በማህበራዊ ህይወታችን ውስጥ የተለያዩ እንቅስቃሴዎችን እናከናውናለን። ሆኖም ግን አንዳንድ ተግባራት ከህጉ አኳያ እንዴት ይታያሉ የሚሉትን መሰል ጉዳዮችን ልብ ላንላቸው እንችላለን። ዛሬ አንዳንድ ጥያቄዎችን በተለይ ደግሞ አስገራሚ የህግ ጉዳዮችን ከአንዳንድ ቤተሰቦቻችን ጋር ቆይታ እናደርጋለን። በጥያቄዎቹ ዙሪያ ደግሞ የህግ ባለሙያ ምላሽ ይሰጥባቸዋል። አብራችሁን ቆዩ። እንተዋወቅ።
አማሃ እባላለሁ።
ካሌብ እባላለሁ።
እሺ፣ አቶ ሰለሞን እባላለሁ።
አቶ ሰሚር እባላለሁ።
እሺ፣ አቶ በለጠ ሁንዴ እባላለሁ።
ጽዮናዊት ይልቃል።
ስሜ ጵንኤል ይባላል።
እኔ ስሜ ዘላለም ብዙነህ እባላለሁ። የአዲስ አበባ ከተማ ነዋሪ ነኝ።
ቸርነት በቀለ የአዲስ አበባ ነዋሪ።
አንድ ሰው ከመጠን በላይ ጠጥቶ ሚዛኑን መጠበቅ በማይችልበት ሁኔታ እየተንቀሳቀሰ ወደ ቤቱ ቢያመራ ወይም ደግሞ በአደባባይ ላይ ወይም በጎዳናዎች ላይ ቢታይ ከህግ አንጻር የሚቀጣ ይመስላችኋል?
ይቻላል።
አንድ ሰው ጠጥቶ ሰክሮ እንደዚህ አይነት ነገሮች ላይ ቢገኝ ይቀጣል የሚል ህግ ባይኖርም ግን ደግሞ ከማህበረሰቡ እሴት አንጻርና ያው የሚያዩት ሰዎች ወይ ተማሪዎች ወይ ልጆች ያው ያንን ነገር ሲያዩ ምን ሊማሩ ይችላሉ የሚለውን ነገር ከግምት አስገብተን ግን ያው ምንም እንኳን የህግ ቅጣት ባይሆንም ግን በማህበረሰቡ ራሱ የሚወስዳቸው ቅጣቶች አሉ። እነዛ ቅጣቶች ምንድነው? ያን ሰው undermine ማድረግ ሊሆን ይችላል፣ ዝቅ አድርጎ ማየት ሊሆን ይችላል፣ ስለዛ ሰው መጥፎ አመለካከት መያዝ ሊሆን ይችላል። ሰው እነዚህ በራሳቸው ቅጣቶች ናቸው ብዬ አምናለሁ።
የተፈቀደበት ሀገር ላይ ሰክረህ አትሂድ ማለት ራሱ ጥፋት ነው። ሲጀመር መጠጥ ከሸጥሽ አትስከር ምንድን ነው? ምግብ አቅርበሽ አትብላ ምን ማለት ነው? ሲጀመር በመጠጡ ላይ ነው እንትን መስመር ማስያዝ ያለብን።
ነውር ነው፣ እንደ ነውር ነው የማየው። ቢቀጣም ደግሞ ከቅጣቱ መማር አለበት እንዳይደገም። ሌላው እሱን አይቶ ከቅጣቱ እንዲማር እንዳይቀጣ ለማድረግ አለመጠጣት።
መጠጡን መሸጥ የለበትም። ከሸጠ ከተገኘ ልጁ የሰከረው ከተገኘ የት ነው የጠጣኸው ብሎ መቅጣት።
እንዲሁ የሰከረ ሰው ቢኖር የመጠጥ ሻጩ ነው ወይስ ደግሞ ራሱ የሰከረው ሰው ነው የሚቀጣ?
ሻጩ ነው እንጂ መቀጣት ያለበት። የሰከረው ሰው ምን ብሎ ይቀጣል? እንዴት ይቀጣል?
ያው የሌላ ሰው መብት እስካልነካው ድረስ የሚቀጣ ይመስለኛል።
አዎ፣ እንደዛ ነው የሚመስለኝ። አዎ።
ስለዚህ ሰክራችሁ ተንገዳገዱ እያላችሁ?
አይ እንደዛ ሳይሆን እንጃ እኔ አጋጥሞኝ አያውቅማ እንደዛ።
ህጉ ለህብረተሰቡ የተብራራ አይደለም፣ ግን ህገ ወጥ ነው። ምን ሰዎችን ሊጎዳ ይችላል፣ ንብረት ሊያወድም ይችላል። ይሄ ከላይ ሰከረ ተብሎ የወጣ ህግ እስካሁን እኔ አልሰማሁም። ምናልባት መውጣት አለበት።
የሌላ ሰውን መብት ይጋፋል፣ ይሳደባል፣ ያልሆነ ያልሆነ ነገሮችን ሊያደርግ ይችላል። ያ ደግሞ ጥሩ አይደለም፣ ግብረ ገብም አይደለም።
እንዲህ ያሉ ስራዎች ማድረግ ወይም አሁን ያልካቸው የዘረዘርካቸው ማድረጉስ በህጉ የሚያስቀጣ ይመስልሃል?
አዎ ያስቀጣል፣ ግድ ነው። ሰው ወርውሮ ቢመታ በድንጋይ ወይ ቢማታ የሆነ ነገር ቢያደርግ ያው ጉዳት ስለሚያደርስ በህግ ያስጠይቃል።
እንደው ማንንም ሳይማታ ምንም ነገር ሳያደርግ እየተንገዳገደ ብቻውን እንደምንም ቤቱ ቢደርስስ?
እሱ አሪፍ ነው፣ ለእኛም ፈን ነው።
የወንጀል ህግ አንቀጽ 819 ሰክሮ ወይም አእምሮን የሚያውክ ነገር ቀምሶ ህዝብን ማወክ በመደቡ የተመለከተውን ቅጣት ያስከትላል። ቅጣቱ በመቀጮ ወይም ከ8 ቀን በማይበልጥ በማረፊያ ቤት እስራት ያስቀጣል ማለት ነው። መቀጮ ማለት የገንዘብ መቀጮ ማለት ነው። እዚህ ላይ ስንመለከት ማንም ሰው በህዝብ አደባባይ በሚያስነቅፍና የሚያስነውር ስራን የፈጸመ፣ የማስፈራራት ንግግርን የተናገረ፣ በአስተዳደር ክፍል በኩል ሊፈጸሙ የሚገባቸውን የጸጥታ አጠባበቅ ጥንቃቄ ቅጣቶች የሚፈጸሙበት መሆናቸው ሳይቀር ከ100 ብር በማይበልጥ መቀጮ 100 ብር በማይበልጥ መቀጮ ወይም ከ8 ቀን በማይበልጥ ማረፊያ ቤት እስራት ይቀጣል ማለት ነው። እዚህ ላይ ስንመለከት ሰክሮ ዝም ብሎ እየተንገዳገደም ቢሆን ቢሄድ ይሄ አድራጎቱ ወይም ይሄ ሁኔታው በህግ የሚያስቀጣው አይደለም። ነገር ግን ሰክሮ የሚያከናውናቸው ተግባሮች፣ የተከለከሉ ተግባሮች እነዚህ በህግ ያስቀጣሉ። ይሄ ማለት አሁን ይሄ ዝም ብሎ ህዝብን ስላወከ በመጮህ በመሳደብ ምን በማለትም ሊሆን ይችላል። እንዲሁ ማህበረሰቡን ስላወከ የሚጣል ቅጣት እንጂ ከዛ ሰክሮ የሚያደርጋቸው እያንዳንዱ ጥፋቶች ሌላ ወንጀል ወይም ሌላ የወንጀል ልዩ ክፍል የሚያቋቁም ከሆነ በዛው ለምሳሌ ሰክሮ ቢደባደብ በድብደባ ሊጠየቅ ይችላል። ሰክሮ የሰው ንብረት ላይ ጉዳት ቢያደርስ በዛ ወንጀል ሊጠየቅ ይችላል ማለት ነው።
አማችና ወንድማማች ያላቸውን ሀብት ንብረት መወራረስ ይችላሉ? ባልና ሚስትስ?
እህት ለወንድም ለመውረስ ያው በግል ፍቃዳቸው በተመሰረተ እንደ ስጦታ መስጠት ይችላሉ፣ ውርስ ሳይሆን።
ባልና ሚስትስ?
ባልና ሚስትም ያው አንድ አካል አንድ አምሳል እስከሆኑ ድረስ ለልጆቻቸው የሚያወርሱ ከሆነ ለልጆቻቸው ማውረስ ይችላሉ። የእርስ በርስ አንድ አይነት ሀብት ስለሆነ እርስ
ስለዚህ ባል ለሚስቱ ማውረስ ይችላል፣ ሚስትም ለባሏ ማውረስ ትችላለች ማለት ነው።
ለልጆቻቸው ነው እንጂ እርስ በርስ መወራረስ አይችሉም። ምክንያቱም የአንድ አይነት የአንድ ሰው ሀብት ስለሆነ የኔ አንተ ብሎ ነገር ስለሌለ ይችላል።
እህትና ወንድም መወራረስ ኑዛዜ ካለ፣ ቤተሰብ ከተናዘዘ ግን I don't think ወንድም ለእህቱ እህት ለወንድም በኑዛዜ ካልሆነ I don't think።
ባልና ሚስትስ መወራረስ ይችላሉ?
ይመስለኛል በ እንትን ማለት ነው፣ በኑዛዜ። እንግዲህ ባለቤት እስከሆነ ድረስ ኑዛዜው እስኪሞት መጠበቅ ግድ ነው። ያው ስለዚህ ኑዛዜው የሚጸናው ልክ ተናዛዡ ሲያርፍ ነው። እሱ ባረፈበት በየትኛውም ጊዜ ኑዛዜ ካለ ሊጸና እንደሚችል አስባለሁ።
እህትና ወንድም፣ እኔ አሁን እናት አባቴ ሞተች፣ እኔ የእናትና የአባትን እንጂ እኔ አንቺም የእህቴን መውረስ አልችልም።
አንድ ሰው ሲሞት መጀመሪያ ወደ ታች የሆኑ ተወላጆች አለው ወይ ነው ጥያቄ። ግልጽ ሆነልሽ? ወደ ታች የተወለዱ ተወላጅ ካለው እሱ ይቀድማል። ካልሆነ ወደ ላይ የሚባል ነገር አለ። አባት፣ አያት እያለ እነዛ ሲጠፉ ነው ወደ ጎንና ወደ ጎን የሚመጣው። እኔ የሚገባኝ እንደዛ ነው። ግልጽ ሆነልሽ? የኔ ልጆች ሶስት ናቸው። ሶስት ልጆች አሉኝ። አንደኛው ልጄ ወልዷል፣ ግን ሞቷል። ሁለት ልጆቼ ይወስዱታል ማለት ነው ቀጥታ ንብረቴን። ያ የልጅ ልጄ አይወርሰኝም። ምክንያት ቅድሚያ ለልጅ ነዋ።
እህት ለወንድም ወንድም ለእህቱ ምን ያግዳቸዋል? የማይታወቅ ሰውም ያወርስ የለ፣ ብዙ አይነት የውርስ አይነቶች አሉና detail specific ኣቸውን ባላስታውሳቸውም ግን እንደሚቻል ያው ምንም ያግዳቸው ነገር የለም።
በቅድሚያ ግን አግብታችኋል?
አዎ።
ክብሩ ይስፋ፣ ክብሩ ይስፋ። አግብተናል።
አግብተናል።
ላላገባ ሰዎች እያስቀናችሁን ነው። ግን ባልና ሚስት መወራረስ ይችላሉ?
እንዴት?
ያላቸውን ሀብት ንብረት ባል ለሚስቱ ማውረስ ይችላል?
ይችላል።
አይችልም። በተአምር አይችልም። በኢትዮጵያ በሸሪዓ ከሆነ የኔ ህግ አለኝ። Normally እንደ ኢትዮጵያ ህግ ግን ባልና ሚስት አይወራረስም። የጋራ ሀብት ነው የሚሆነው፣ የሁለቱ እኩል ይካፈላሉ ነው የሚለው ህጉ። እኔ ሳቀው ማለት ነው። ከዛ angle ነው እንጂ የሚታየው እንዴት ብላ ነው የምትወርሰው? እሷ ልጁ ነች እንዴ?
ባልና ሚስትማ እንዴ ያለ ነው፣ ተዋልደዋላ። ባልና ሚስት ባሏ ከሞተ ሚስቱ ነች የምትወርሰው። ሌላ ምን አለ? ሚስቱ ብትሞት ባሏ ቤቱን ይዞ ይኖራል። ቢፈልግ ሌላ ያገባል።
ያው የባል ማለት የሚስት ማለት የባል እንደሆነ ነው የማውቀው። ስለዚህ
ሀብት ንብረት ላይ እሱ ይሰራል።
ባል በራሱ ብቻ ከሆነ ወይም ሚስት በራሷ ብቻ ከሆነ ይመስለኛል ብዙ ጊዜ share እንዳያደርጉ ባል የሆነ ሸር ሲያስቡ ባል በእናቱ ቤተሰብ ሚስትም በሆነ በወንድሟ ቤተሰብ ምናምን ታደርጋለች ለይታ ሀብቱን share ላለማድረግ አንዳንድ የባሏን ማለት ነው።
ውርስ በሁለት አይነት መንገድ ነው ሊተላለፍ የሚችለው። አንደኛ በኑዛዜ፣ ሁለተኛ ያለ ኑዛዜ። ያለ ኑዛዜ በሕግ የተደነገጉ የዝምድና ደረጃዎችን መሰረት አድርጎ የውርስ ሀብት ከሟች ወደ ወራሹ ሊተላለፍ ይችላል ማለት ነው። በኑዛዜ ስንል ሟች በሕይወት እያለ ንብረቱን እንደፈለገ የማድረግ መብት ስላለው ሟች ለፈቀደው ዘመድም ለሆነ ዘመድም ላልሆነ ሰው በኑዛዜ ለፈለገው ሰው ማስተላለፍ ይችላል። አፈጻጸሙ፣ ሌሎች ዝርዝር ነገሮች በጣም እንትን ናቸው፣ እንደተጠበቁ ነው። በሕግ የተቀመጠው የአወራረስ ሂደት ምን ይመስላል ብለን ካየን ዝምድና ደረጃ ሁለት አይነት መንገድ አለው። አሁን የስጋ ዝምድና ወደ ታችም ወደ ላይም አለው። ወደ ታች ልጅ፣ የልጅ ልጅ፣ የልጅ ልጅ ልጅ እያለ ይቀጥላል። ማቆሚያ የለውም ወደ ታች። ወደ ላይ እናት፣ አባት፣ አያት፣ ቅድመ አያት ድረስ ይሄዳል። ወደ ላይ እንግዲህ ውርስ የሚወረሰው ምንድን ነው? መጀመሪያ የአንድ ሰው ወደ ታች የሚቆጠር ዘመዱ ነው የሚወርሰው። ወደ ታች የሚቆጠር ማለት ልጅ ካለው ልጁ፣ ልጁ ከሌለው የልጁ ልጅ፣ ወደ ታችም ወደ ጎንም እየሄደ እስከ ታች ተሄዶ ከታጣ እናትና አባቱ ወራሽ ይሆናሉ። እናትና አባቱ ከሌሉ ወንድሞቹ ወይም እህቶቹ እናትና አባቱን ተክተው ይወርሱታል።
ወንድሞቹ ወይም እህቶቹ ከሌሉ የወንድሞቹ ወይም የእህቶቹ ልጆች የምትክ ወራሽ ነው ይተኩታል። በዚህ ከሌለ ወደ አያት ይሄዳል። እስከ ቅድመ አያት ይሄን መስመር ይዞ ይሄዳል። አወራረስ ሂደቱ እንደዚህ ነው። ስለዚህ ወንድም ወንድሙን፣ ወንድም እህቱን፣ እህት ወንድሙን እንደዚህ እንደዚህ አይነት ነገር መወራረስ አለ፣ ምትክ ወራሽነት በሚባለው ማለት ነው። አሁን ባልና ሚስት ብሎ ምክንያቱም ባልና ሚስት ስለማይወራረሱ ውርስ ላይ ባልና ሚስት እንትን አይልም። ነገር ግን የፍትሐ ብሔር ሕጉ አንቀጽ 842 ጀምሮ ተከታይ ድንጋጌዎች ስለ ውርስ የሚደነግጉ ይሆናሉ። እነዚህ 842 የመጀመሪያ ደረጃ ወራሽን ያካታል። የመጀመሪያ ደረጃ ወራሽ ማለት ወደ ታች የሚቆጠር ልጅ ማለት ነው እያለ ይቀጥላል። ሌሎችም እንደዛው ይቀጥላሉ። የዝምድና ደረጃን ነው የሚያካቱት።
ጉዲፈቻ የሚያደርግ ሰው ወይም ደግሞ ጉዲፈቻ ተደራጊው ምን መስፈርቶችን ማሟላት አለበት?
ጉዲፈቻ አድራጊው ማስተዳደር ማሳደግ ይቻል እንጂ ችግር የለም። እድሜው ከ18 ዓመት በላይ መሆን አለበት እና ስራ ይኑረው።
ብዙ ጊዜ ህጻናቶችን ነው ቤተሰብ ሲረከብ የማየው። በተለያየ ችግር ያው ከ NGOs ጋር አንድ ላይ መሆን ሊሆን ይችላል። ልጆች ማሳደግ የሚፈልጉ ወላጆች ሄደው ያው ያ ያሉ ልጆቻቸው ልጅ ይሆነናል ብለው የሚያስቡትን ሰው ይመርጣሉ። በተለያየ ችግር ተጥለው የተገኙ ሊሆን ይችላሉ። ቤተሰቦቻቸው በአስቸጋሪ ሁኔታ ውስጥ ከመሆናቸው አንጻር ደግሞ ቤተሰቦቻቸው ያስረክቧቸው ልጆች ሊሆን ይችላሉ። እነሱን ወስዶ የማሳደግ ሂደት ይመስለኛል። Specifically ግን እድሜውን አላውቅም።
ከ18 ዓመት በላይ ነዋ ብዬ ነው የማስበው። አይደለም?
ልጅን ለመቀበል በህግ ማሳወቅ፣ በህግ አሳውቆ ልጅ የለኝም፣ ይሄ ልጅ እኔ ሀብት አለኝ አሳድጋለሁ እችላለሁ እንደ ልጄ ካለ ለዛ ለቤተሰቦቹ የተወሰነ ብር ይሰጣል። ቤተሰቡም ፈቃደኛ ይሆናል።
ያው ልጅ የማሳደግ financial stable ቢሆን፣ እናትም አባትም ሆኖ የማሳደግ ችሎታ ቢኖራቸው ብዬ አስባለሁ። ከ28 ከ27 በላይ።
እኔም እንደሱ ያው financially stable መሆንና ፍላጎት መኖር ምናምን። እድሜው ግን እኔ እንጃ ከ25።
ጉዲፈቻ ያኔ አንድ ሰው፣ አዎ ገብቶኛል። አዎ መውሰድ ከቻለ ወይም adopt ማድረግ ከቻለ የእድሜ ገደብ ያለው አይመስለኝም። ምናልባት ከ18 በላይ ከሆነ ችግር የለውም። ከ18 በታች ከሆነ ራሱ ለጉዲፈቻነት ስለሚወሰድ የእድሜ limit ኡን ባላቅም ግን ራሱን የቻለ ሰው ከ18 በላይ የሆነ ሰው ይመስለኛል።
ሌላስ ምን ምን መስፈርት የሚያስፈልገው ይመስላል?
ማስተዳደር የሚችል፣ ከራሱ አልፎ ሌላውን ማስተዳደር የሚችል፣ ማስተማር የሚችል።
አሳዳጊው ነፍስ ያወቀ መሆን አለበት። ነፍስ ያወቀ ቢያንስ ልጆች የወለደ ቢሆን ይመስለኛል።
ጉዲፈቻ ከ30 ዓመት እስከ 50 ዓመት 40 ዓመት ድረስ ያለው ጉዲፈቻ መውሰድ ይችላል። ያ ከ30 ዓመት በታች ያለ ሰው ኢኮኖሚያዊ መኖር አለበት። የገቢ ምንጩ ነው። ያንን ልጅ ለማሳደግ አቅም አለ ወይ? የእውቀቱ አስተሳሰብ ይወስናል። ቤተሰብ የማስተዳደር ሁኔታ ገቢ ይወስናል።
ጉዲፈቻ ተደራጊውስ እድሜው ስንት መሆን አለበት? ከስንት በታች መሆን አለበት?
ከ1 ዓመት በታች፣ ምክንያቱም እናት አባቴ ምናምን ብለው እንዳይጠይቅ ማለት ነው። እንደዛ መሆን አለበት።
ስለዚህ የ8 ዓመት ህፃንን ጉዲፈቻ ማድረግ አይቻልም?
ይቻላል፣ ግን ማንም ፈላጊ ነው አይሆንም፣ አይፈልግም። እንደዛ ማለት ነው። ግን ከልጅነቱ ከሆነ እናቴም አባቴም ብሎ ሊያድግ ስለሚችል ያን ያህል ከባድ አይደለም።
4 ዓመት 5 ዓመት ይሆናል እንጂ አሁን ከፍ ያለ ብትወስጂው ምኑ ነው የሚሄድ? እሺ ብሎሽም አይኖርም እኮ።
ከ2 ወይ ከ3 በታች ቢሆን like እንደ ቤተሰብ ሆኖ እንዲያድግ ሌላ ትውስታ ምናምን ባይኖረው ጥሩ ነው ብዬ አስባለሁ።
ከ2 በላይ።
ከ2 ዓመት በታችስ?
በላይ አይቻልም። እስከ 8 ምናምን።
ማለት ያ ማለት ከ8 ዓመት በታች ያሉ ሰዎች ብቻ ማለት ነው።
No፣ አይቻልም ሳይሆን ያው እስከ 18 ይቻላል፣ ግን ከዛ በታች ቢሆን ጥሩ ነው ብዬ አስባለሁ።
ልጆችን ነው ብዙ ጊዜ የማየው፣ 25 ምናምን I don't think፣ ግን ከ10 ዓመት በታች።
መሆን ያለበት እንዴ መሰለሽ፣ አሁን የ6 ወር ልጅ፣ የ7 የአመት፣ የ2 አመት፣ የ3 አመት ብትወስጂ ምንም አያውቅም። አሁን እንደምንሰማው በሚዲያ ማለት ነው፣ እናቴን አጣኋት፣ አባቴን አጣ አፋልጉኝ ይባላል። ያ ከምንድን ነው የመጣው? ምንም ስለማያውቁ ስለወሰዷቸው ማለት ነው። ግን አሁን ከፍ ብሎ እድሜያቸው ከፍ ያለ 16፣ 17፣ 18 ስለሚሆኑ ስለሚያውቁሽ የትም ሀገር ቢሄዱ ተመልሰው እናት አባት አለኝ ይላሉ።
16 የ15 ዓመትስ ጉዲፈቻ መደረግ ይችላል?
ልጅ እኮ ናቸው። 16 ዓመት ልጅ፣ የ16 ዓመት እኮ ልጅ ነው።
ብቻ ተደራጊውስ እድሜው ስንት መሆን አለበት?
እድሜው አይወስንም።
አንድ ሰው በ25 ዓመቱም ጉዲፈቻ ሊደረግ ይችላል ማለት ነው?
አይችልም። በ25 ዓመት የልጅ ልጅ የምታይበት ጊዜ ነው።
በ25 ዓመት የልጅ ልጅ የምታይበት ጊዜ እንጂ ጉዲፈቻ ተወልዶ ቢያንስ እንደው 6 ወር 5 ወር ወይ አንድ አመት በዛ ቢባል እኛ የምናውቀው እንዲህ ነው።
የአንድ ወርስ ቢገኝ ጉዲፈቻ ቢታደግ ምን ችግር አለው? ምን ችግር አለው?
ቢያንስ ቢያንስ ህፃን መሆን አለበት። ህፃን የማያቅ መሆን አለበት። እናት ያው ወላጆቹ ያ ሰውዬ ካሳደገ በኋላ ሳያውቅ አይደለ ማሳደግ ያለበት። ከዛ በኋላ ነፍስ ካወቀማ ከባድ ነው።
ስለዚህ ስንት አመት ማለት ነው?
ማለት ከአመት በታች መሆን አለበት።
Afford እሱን ለማሳደግ afford ማድረግ የማይችሉ family ካለው ይመስለኛል። እድሜው ከ5 ዓመት በታች ወይም ከ10 5 እኔ እንጃ እንደዛ ይመስለኛል።
ከህፃን ጀምሮ እስከ 15 14 መውሰድ ይቻላል።
ስለ ጉዲፈቻ የሚደነግገው የቤተሰብ ሕጉ ክፍል ለምሳሌ ጉዲፈቻ አድራጊው በአንቀጽ 184 እድሜው ከ25 ዓመት ያላነሰ ማንኛውም ሰው የጉዲፈቻ አድራጊ ሊሆን ይችላል። እንግዲህ ባልና ሚስት ካሉ ባልና ሚስት ናቸው አብረው ያን ልጅ ጉዲፈቻ ሊያደርጉት የሚችሉት። ስለዚህ ባልና ሚስት ከሆኑ ግን ከሁለት አንዱ እድሜው 25 ዓመት ከሞላ በቂ ይሆናል ማለት ነው። ባልና ሚስት ካልሆነ ደግሞ ብቻውን 25 ዓመት ከሞላ ጉዲፈቻ ማድረግ ይችላል አንድ ሰው። ባልና ሚስት ከሆኑ ከሁለት አንዱ 25 ዓመት ከሞላ በቂ ሊሆን ይችላል ማለት ነው። ጉዲፈቻ ተደራጊው ያው እንደምናውቀው ሕፃን የሆነ ነው። ሕፃን የምንለው ደግሞ በሕጋችን ለአቅመ አዳም ያልደረሰ ወይም ለአካለ መጠን ያልደረሰ፣ ለአቅመ ሔዋን፣ ለአቅመ አዳም ወይም ለአካለ መጠን ያልደረሰ ማንኛውም ሰው ይሆናል። ይህ ደግሞ ማለት እድሜው 18 ዓመት ያልሞላ ሰውና 18 ዓመትም አንዳንዴ ሳይሞላው ከሞግዚት አስተዳደር ነፃ ሊወጣ ይችላል። እድሜው 18 ዓመት ያልሞላና ከሞግዚት አስተዳደር ነፃ ያልወጣ ሰው መሆን አለበት።
ቆንጆና እሸት አይታለፍም ይባላል። አንድ ሰው ማሳ ውስጥ ገብቶ የማሳው ባለቤት ፍቃድ ውጪ እሸት ቀጥፎ ቢመገብ ወይም ቢበላ ምን አይነት የህግ ቅጣት የሚደርስበት ይመስላችኋል?
እኛ ሀገር ያው ሁሉም ቸር ስለሆነ፣ በተለይ የገጠሩ አካባቢ ሰው ቸር ስለሆነ ምንም አይነት ችግር አይገጥምም፣ ቅጣትም የለውም የምር። ምክንያቱም ወተትም ቢሰጥ ነው ውሃ ጠማኝ ስትይ ማለት ነው።
እሸት ቢቀጥፍ ያው ይኮትኩት እንትኑን ያው ማሳውን በመኮትኮት ቢቀጣ ብዬ እላለሁ።
አንድ ማሳ ውስጥ የራበው ሰው ገብቶ ቀጥፎ መብላት ይችላል እስኪጠግብ። ከዛ ውጭ ግን በእጁ ይዞ መሄድ ሐራም ነው፣ ክልክል ነው።
እንደው ህጉስ ምን ይመስላል?
ከዚህ ውጭ ከሆነ አላህ ይርዳው ለመንግስት ራሱ። ከዚህ ውጭ ከሆነ ማለት ነው አላህ ይርዳው፣ ከባድ ነው።
የኢትዮጵያ ባህል ስለሆነ፣ ኢትዮጵያ ለም ስለሆነች መንገደኛ እኛ ወደ ገጠር ስንሄድ አሁን እናት አባታችን ግራና ቀኝ ሽምብራ ነው። ሽምብራ እሸት፣ ባቄላ እሸት እናለን። ገባ ብለን ቀንጥሰን እንሄዳለን። ልጆቼ ብሉ የሚል ነው የኢትዮጵያ ሕዝብ።
ማሳው ማን ነው እኮ አይቀጣውም ወይ ከተናገረ ይቀጣል። ስርቆት ነው እኮ፣ ስለዚህ ያስቀጣላው።
ያስቀጣ አይመስለኝም።
ትንሽ ወር 3 ወር ምናምን ቢሆን ነው እንጂ 500።
በህግ የተደነገገ ነገር ባይኖርም በዚህም ዙሪያ ያው ሰዎች አንዳንዴ በዚህ ማሳ ማለፍ 5 ብር 100 ብር ያስቀጣል ምን ያስቀጣል ይላሉ። ግን እንዲሁ እንደ sample ይጽፋሉ። ያው ችግር ከተፈጠረም በሽማግሌ ይፈታል።
ማሳ ውስጥ ገብተህ ቀጥፈህ ታውቃለህ እሸት?
ማሳየት አለ እዚህ።
ከስርቆት እኮ አይተናነስም። ይሄ የሰው ግቢ እኮ መድፈር ማለት ነው እና ወንጀለኛ ነው።
ማለት ራበውና እሸት ቀጥፎ በላ፣ ሆዱን አጠገበ በቃ።
ሰውየውን ፈልጎ ባለቤቱን ፈልጎ ፍቃድ መጠየቅ አለበታ። ቤታችሁ ውስጥ ገብቶ እኮ እንደ መስረቅ ማለት ነው። ይሄ በእኔ አስተሳሰብ እንደዛ ነው።
ያው በተለምዶ እሸት ያው ይበላል ይባላል፣ ይቀጠፋል፣ ይወሰዳል። ያው ግን ህገ ወጥ ነው። ያ ሰውዬ ለፍቶ ጥሮ ያረሰው የደከመበት ስለሆነ ይሄ አስፈቅዶት ያንን ሰውዬ ይሄን እሸት ስጠኝ እሸት ደርሷል ቢል ጥሩ ነው። ግን ያው
እሸት መቅጠፍ ወይም ከማሳ መቃረም የተደነገገው በወንጀል ሕጉ ደንብ መተላለፍ ሕግ ሆኖ በአንቀጽ 853 ላይ ተመልክቷል። አንቀጽ 853 ማንም ሰው በዓመቱ በማናቸውም ወቅት ስፍራው ላይ ለመብላት የሌለ ሰው ንብረት የሌላ ሰው ንብረት የሆነውን ፍራፍሬ፣ የእህል እሸት፣ አትክልትና ሌሎች የእርሻ ወይም አትክልትና ፍራፍሬ ምርቶችን ያለ ፈቃድ የቀጠፈ ወይም የለቀመ እንደሆነ ወይም በሌላ ሰው ይዞታ ስር ካሉ እርሻዎች፣ አትክልትና ፍራፍሬ ቦታዎች ወይም ሰብላቸው በሙሉ ካልተነሳላቸው ማሳዎች በጀንበር መውጫና መጥለቂያ መካከል ባለው ሰዓት እህሎችን፣ ፍራፍሬዎችን ይህንንም የመሳሰሉ ሌሎች ነገሮችን የቃረመ፣ የሰበሰበ ወይም የለቀመ እንደሆነ ከዚህ በላይ በተመለከተው ቅጣት ይቀጣል ይላል። ቀላል ስርቆት ላይ የተመለከተው ቅጣት፣ ቀላል ስርቆት ላይ የተመለከተው ቅጣት ምንድን ነው? ከ50 ብር በማይበልጥ፣ ከፍተኛው 50 ብር ወይም ከ15 ቀን በማይበልጥ የማረፊያ ቤት እስራት፣ 15 ቀን፣ ከፍተኛው 15 ቀን ወይም ከፍተኛው 50 ብር የሆነ የገንዘብ መቀጮ ሊቀጣ ይችላል ማለት ነው።
ተከሳሽ የፍርድ ቤት መጥሪያ አልቀበልም ቢል የሚቀጣ ይመስላችኋል?
አይቻልም። ምክንያቱም ፍርድ ቤት እስከጠራሽ ድረስ ግዴታ መሄድ አለብሽ።
አልቀበልም ቢል ተገዶ እንዲቀርብ ይደረጋል። ምክንያቱም ፍርድ ቤት ነው የጠራው፣ ፍርድ ቤት ደግሞ የተከበረ ተቋም ነው። ስለዚህ አልቀበልም የማለት መብት አለው ብዬ አላምንም። ምክንያቱም ፍርድ ቤት እስከጠራ ድረስ የሁለቱንም ግራና ቀኙን ሊያይ ነው ፍርድ ቤት የሚጠራው። ስለዚህ ይሄ ሰው ራሱ አልቀበልም ያለበት ምክንያት ወደፊት consequence ሊያመጣበት እንደሚችል አምናለሁ።
አልቀበልም ሲል ሰው ፊት ነው መስጠት ያለበት። ሰው ፊት እምቢ ስል ምስክር ቆጥረሽ አልቀበልም ካለ ሕግን እንደ ጣሰ ተቆጥሮ በፖሊስ ታስሮ እንዲቀርብ ወይም እንዲቀጣ ይደረጋል።
ቅጣት ይኖረዋል። I think ግን ያው እንደ ወንጀሉ እንደተፈለግሽበት ነገር የሚወሰን ይመስለኛል።
ከሳሽ ወይም ተከሳሽ ሆነህ ታውቃለህ?
አላውቅም። ጨዋ ነኝ። ሰው ላይ አልደርስም እኔ።
ከሰህም አታውቅም?
አላውቅም። በፈቃዱ መተው እንትን ካላሉት አንጠልጥለው ይወስዱታል ይመስለኛል። ይዘውት የሚሄዱ ይመስለኛል። አዎ።
ተከሳሹ በራሱ ፍርድ ቤት ቀርቦ አለመከራከሩ ወይም ደግሞ ቦታው ላይ በፍርድ ቤት የሚሰጠውን ውሳኔ እዛ ቦታው ላይ ሆኖ አለመስማቱ በግለሰቡ ውስጥ ጉዳት የሚያደርስ አይመስልም?
ባለመጠየቅ ደጃዝማችነት ይቀራል ምናምን ይባላልና መብትንም ባለመናገር ባለመከራከር ብዙ lose የሚያደርጋቸው የሚያጣቸው ነገሮች አሉ።
ፖሊስ ተገዶ ታስሮ ይቀርብ ይመስለኛል።
ያው መጥሪያ ታመጫለሽ፣ እንዲቀርብ ታቀርቢያለሽ። ከፍርድ ቤት ነው ይዘሽ የምትመጪው። ያንን አልቀበልም ስል ወደ ፍርድ ቤቱ ለፖሊስ ያዛል፣ በህግ እንዲጠራ ማለት ነው። ስለዚህ መልሰሽ በግድ ተቀበለኝ አትይውም፣ ወደ ፍርድ ቤቱ ትመልሻለሽ። ፍርድ ቤቱ መልሶ ማዘዣ ለፖሊስ ይጽፋል፣ ለአካባቢው ላለ ፖሊስ። ከዛ በኋላ ይገደዳል ማለት ነው።
ተከሳሹ መጥሪያውን አልቀበልም ማለቱ ይጎዳዋል ወይንስ ደግሞ ይጠቅመዋል?
ይጎዳዋል። የወንጀል ማቅለያ ቅጣቱን ራሱ ሊያቀልለት ይችላል፣ ተቀብሎ ፈቃደኛ ሆኖ ከሄደ ማለት ነው።
ዳኞች እሱ በሌለበት የሚወስኑት ውሳኔ ተቀባይነት ይኖረዋል?
አዎ፣ ለምሳሌ ዳኞች እኮ ማለት ተጠያቂው በሌለበት እኮ ፍርድ ተወስኖ በተገኘበት ይያዝ የሚል ፍርድ ይወጣል። ሰውየው በሌለበት አይደል? እዚህ ሀገር ላይ የሚሌሉ ሰዎች ላይ ፍርድ ወጥቶ እናውቃለን። ስለዚህ መሆን ይችላል።
መጥሪያ አልቀበልም ማለት ህግ አይደለም። ለምን በቃ አንቺ ወንጀለኛ ካልሆንሽ መጥሪያውን ትቀበያ፣ ወንጀለኛም ከሆንሽ ተቀብለሽ መከራከሩ ነው እንጂ የሚበጀው አልቀበልም ማለት ራሱ እኮ ወንጀል ነው። እስራትም ይቀጣል፣ ይታሰራል። ተይዞም በፖሊሶች ተይዞ እንዲቀርብ ይባላል። ያ ማለት ታሰረ ማለት እኮ ነው። ታስረሽ ነው የምትቀርቢው፣ አልቀበልም ማለት ነው።
አልቀበልም ሲል ሰው ፊት ነው መስጠት ያለበት። ሰው ፊት እምቢ ስል ምስክር ቆጥረሽ አልቀበልም ካለ ሕግን እንደ ጣሰ ተቆጥሮ በፖሊስ ታስሮ እንዲቀርብ ወይም እንዲቀጣ ይደረጋል።
የፍርድ ቤት መጥሪያ ተሰጧችሁ ያውቃል?
አያውቅም።
ያውቃል እንዴ? ለዛውም ነፍ ጊዜ።
ተከሳሽ ሆነ ወይስ?
ከሳሽም ተከሳሽም ኢትዮጵያ አይደለም እንዴ? ሀገር ላይ አይደል እንዴ የምኖረው?
እሺ፣ የፍርድ ቤት መጥሪያ የሚሰጠው ተከሳሽ መጥሪያውን አልቀበልም ቢል ምን አይነት ቅጣት ይደርሰዋል? ምን አይነት ቅጣት ይደርስበታል?
አሀ፣ በፖሊስ በአስገዳጅ ሁኔታ እንዲቀበል ይደረጋላ። ታስሮ እንዲቀርብ 24 ታስሮ ፍርድ ቤት እንዲቀርብ ይደረጋላ። ይሄ እኮ ያለ ነው፣ ሀገር ህግ ነው።
መጥሪያውን አለመቀበሉ ተከሳሹ ምን ይጎዳዋል?
እንዴ ሀገር አለመቀበል ማለት እኮ ነው። ይሄ የኢትዮጵያ ህግ ነው አይደለም? መቀበል የኢትዮጵያ ህግ ያወጣው ህግ አይደለም? መጥሪያ ተቀበል ማለት የፍርድ ቤት ትእዛዝ አይደለ? የፍርድ ቤት ትእዛዝ ማለት ነው የኢትዮጵያ ህግ ማለት ነው። ኢትዮጵያን አልቀበልም ማለት ነው።
እሺ፣ ፍርድ ቤት ሄዳችሁ ታውቃላችሁ?
እሄዳለሁኝ እኔ።
አዎ ሄጃለሁ።
ከሳሽ ወይስ ተከሳሽ ሆናችሁ?
አይ እኔ በእንትን ነው የአንዳንድ የመስሪያ ቤት ጉዳዮች ይዤ ነው የሚሄደው እና ውርስ ማጣራት ምናምን ምናምን ይዤ ነው የሚሄደው።
ከሳሽ ሆኜ ሄጃለሁ።
መጥሪያ አንድ ሰው ለምስክርነት ተጠርቶ ሊሰጠው ይችላል። አንድ ሰው ተከሳሽ ለምሳሌ አንድ ሰው ተከሶ መጥሪያ ሊሰጠው ይችላል። አልቀበልም ሊል ይችላል። ለምሳሌ በፍትሐብሔር ክርክር አንድ ሰው ተከሶ መጥሪያ ሲሰጠው አልቀበልም ካለ የመከራከር መብቱን ነው የሚቀርበት። ተከራካሪ ወገን መጥሪያ አልቀበልም ብሎኛል በማለት በቃለ መሐላ አረጋግጦ በአቤቱታ ለፍርድ ቤት ይመልሳል። ፍርድ ቤቱ በፍትሐብሔር ስነ ስርዓት ሕግ ቁጥር 70 መሰረት ጉዳዩ ተከሳሽ በሌለበት ጉዳዩን ይመለከታል። ይህ በሆነ ጊዜ ተከሳሽ ሳይከራከር ይወሰንበታል ማለት ነው። ጥቅሙን ነው የሚያጣው። አንዳንዴ መጥሪያ ለመቀበል ጥቅምን ነው የሚታጣው። ሌላው መጥሪያ አልቀበልም ያለ ወገን ለምሳሌ በምስክርነት ተጠርቶ መጥሪያ አልቀበልም ያለ ወገን ወይም ለመቀበል ፈቃደኛ ያልሆነ ወገን በፖሊስ ተይዞ እንዲቀርብ ይደረጋል። ታስሮ ይቀርባል። ታስሮ ቀርቦ ምስክርነቱን እንዲሰጥ ይጠየቃል። የፍርድ ቤትን ትዕዛዝ አለማክበር እስከዛ ድረስ ሊያስኬድ ይችላል። ሌላው የፍርድ ቤትን ትዕዛዝ አለማክበር በወንጀል ሕጉ የተደነገጉ ቅጣቶች ይኖራሉ። በዛ መሰረት የሚያስቀጡ ይሆናሉ። እነዚህ ከባድ የሆኑ የፍርድ ቤትን ትዕዛዝ አለማክበር ምናምን የመሳሰሉ ነገሮች እንጂ መጥሪያ አሁን በዚህ በተከሳሽ መጥሪያ በተመለከተ ተከሳሽ ራሱን ነው የሚጎዳው። መጥሪያ አለማቅረብ አለመቀበል የራሱ የሆነ consequence ስላለው ማለት ነው። ተከሳሽ ሆኖ መጥሪያ አልቀበልም ካለ በፍትሐብሔር ክርክር ላይ አልከራከርም እያለ ማለት ነው። ፍርድ ቤቱ አረ ተቀበለኝ ብሎ ሊለምነው ወይም ሊያስፈራረው የሚችልበት ምክንያት የለም። ከሳሽ ብቻ መጥሪያ ሊቀበለኝ ፈቃደኛ አይደለም በማለት ምስክሮችን አያይዞ በቃለ መሐላ ከመለሰ ፍርድ ቤቱ ተከሳሹ መጥሪያ ሊቀበል ፈቃደኛ አለመሆኑን ካረጋገጠ ተከሳሹ በሌለበት ክርክሩ ተካሂዶ ይወሰናል። በዚህን ጊዜ የሚወሰንበትን ተከሳሹ የግድ ይቀበላል ማለት ነው። ፍትሐብሔር በንብረት መብት ላይ ስለሆነ በወንጀል ከሆነ ግን ተከሳሹ መጥሪያ ተሰጥቶት አልቀበልም ካለ በፖሊስ ተይዞ ሊቀርብ ይችላል። በወንጀል ነው የተከሰሰውና በፖሊስ ተይዞ ሊቀርብ ይችላል። ቀርቦ የክሱ ቻርጅ ይሰጠዋል። ያንም ደግሞ በዋስትና ዋስትና ተፈቅዶለት በዋስትና ይወጣል። ዋስትናውንም አክብሮ የማይቀርብ ከሆነ ዋስትናው ተነስቶ በማረፊያ ቤቱ ነው ጉዳዩን ይከታተላል ማለት ነው።
ኤንቢሲ ኢትዮጵያ ትከታተላላችሁ?
በደንብ ነው። እኔ ደግሞ እንደውም በቀን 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 አያመልጠኝም። ዕለታዊ ዜና የአንድ ሰዓት ከምናምን በዩቲዩብ እሱን ነው የማየው። አንድ ሁለተኛ ደግሞ የሐማስና የእስራኤል የነዚህ የነ ትራምፕ ጉዳዮች አለ አይደል? የውጭ ሀገር የእነሱ ሁለት ጓደኛ የሚተነትኑ ጎበዞች በያቸው፣ ወላሂ ጎበዞች።